እንዴት ነው? ዋ። እሺ። በቃ አልቃሻ ፈሪ። ለዚህ ነው።
አንተ ነህ ተረኛ።
እኔ ነኝ ተረኛ?
አዎ።
ምንድን ነው?
እንዴ ምንድን ነው?
አይ።
ራስሽን ምሰይ እሺ። በቃ ፈታ በይ። ከኔ ጋር ስትሆኚ comfortable።
ኧረ እባክህ ከምር ነው የኔ ፍቅር፣ እርግጠኛ ነህ?
በቃ እኔ ምን አለ መሰለሽ ሰውን በማንነቱ ጀጅ አላደርግም። ገባሽ አይደለ? አንቺ ራስሽን ነው መምሰል ያለብሽ። ፍቅረኛ እኮ ነሽ፣ እንደፈለግሽ ነው።
እሺ ከአሁን በኋላ አልጨናነቅም፣ ራሴን ነው የምመስለው። በቃ።
በነገራችን ላይ ከፎቶ ይልቅ በአካል በጣም ቆንጅዬ ነሽ። ይሄን ሳልነግርሽ አላልፍም።
ከምር ነው የሚያራዳ ልጅ አቦ እኔ ራሱ ኬመጤኔ ደላህ ማለት ነው የምልህ። በቃ ምን ነው የወደድከው ግን?
እንትን ይሄ አለ አይደለ አወራርሽ። ኧረ አይደለም አሳሳቅሽ። እሺ ጤና ይስጥልን። እንኳን ወደ ሬስቶራንታችን በሰላም መጣችሁ። ከእርሶ ልጀምር የኔ እመቤት።
እንዴ ምን እሺ፣ ስሜን አባነነውም እንዴ? ዘሪቱ እኮ ነኝ የአራዳዎቹ ብቅል።
እሺ ዘሪቱ፣ ምን መብላት እንደሚፈልጉ ከዚህ ላይ ሊያሳውቁን ይችላሉ?
ኧረ ፓፓ ምን እሺ ነሽ እንዴ? እኔ እንደዚህ መምረጥ ምናምን mood አይደለም ማለት ነው ከነ ማለት ነው። በቃ እርጥብ የፈላፍል ነገር የለም።
ይቅርታ፣ እኛ እንደዚህ አይነት ምግብ አንይዝም።
በቃ ማኔ ትፍታ ባያሳስብም ስንወጣ ማለት ነው ቡላሏን ነገር በፌስታል ተገጭኛለሽ።
ኧረ babe እንዴ አጉል ስቀልድብህ እኮ ነው። በእናትህ ለእኔ salad ነገር አምጣልኝ፣ ለእሷ ደግሞ chicken noodle ነገር አምጣልኝ። ኦ በጣም አሪፍ ምርጫ ነው። ተመልሼ እመጣለሁ። እስከዛ ተዝናና። እሺ thank you፣ አመሰግናለሁ።
እንዴ ቆይ ቆይ ቆይ፣ ና አስተናጋጅ ና።
አቤት ዘሪቱ ጠሩኝ።
ይኸውልህ ለእሱ ብቻ አምጣለት። ይኸውልህ ለእኔ ማለት ነው ብሩን ትሰጠኛለህ። Babe እንዴ ሰፈር ሄጄ ሁለት ሁለት እርጥብ እስከ እራት ድረስ አልበላበትም።
አንቺ ያምሻል እንዴ? እብድ ነሽ እንዴ?
ይቺን ይወዳል አራዳዋ ፕላንት። አንተ ጉፍጥጣ ትበል እዘለዝላለሁ።
ጭራሽ አስፈራራሽኝ። ኧረ በስመ አብ እናንተ ምስክር ናችሁ። እሺ እቺ ዘሪቱ አይደለችም ዘሪሁን ነው ይሄ።
ምን አባል ያልከው? ና ቁጭ በል አንተ። ና አንተ ቁጭ በል ና።
እሺ ዛሬ ልጆቼን ሲጋራ እንደሚያጨስ ሆኜ prank ነው የምናደርጋቸው። እኔ አላቅም። ሲጋራውን ይዤ ሲያዩኝ በቃ ራሳቸው የሚያጠፉ ነው የሚመስለኝ። እስቲ hello hello፣ ማሞ እንዴት ነው? እንዴት ነው? እንዴት ነው? ሁሉ ሰላም? እንዴት ነው? ሰላም ነው? እንዴ እንዴ መጣችሁ እንዴ? ቶ ቶ ቶ ቶ አትሳቀቅ እንዴ አትሳቀቅ፣ አትሳቀቅ አባዬ፣ እኔ አለው እንዴ ልለኩስልህ። አረ ለኩስልህ፣ ለኩስለት እንዴ እኔ ልሳቀቅ የኔ ጌታ፣ እኔ ልሳቀቅልህ። ይህ ችግር የለውም። ይኸው እኛም ሶስት አጭሰን የመጣ ነው። አንተ ግን በጣም ድብቅ ሰው ነህ አባዬ። ራስን ስጥል መጠርጠር ነበረብኝ። ግን እሷ ነገር ትንሽ አባዬ ሳምባህን ትጎዳለች። ይችን ያዝባት፣ አሺሽ ናት። ይችን ያዝባት፣ አሺሽ ናት። እኔ ምፈራው በዚህ ጫትም ጀምሮ ይሆናል እ ጫትም ጀምሮ ይሆናል። በጣም እየፈራው ነው ጫትም እንዳይጀምር። እንዴ ይቅማል፣ ይቅማል፣ ያስታውቃል። እንዴ ሶስት ተርዚና ነው የሚይዘው፣ እንደውም ያስታውቃል። እዘዝለት፣ እዘዝ፣ እዘዘው። Hello ስሚ፣ ከባድ እንግዳ ይዤ እየመጣሁ ነው። ፈረሽረሽ አድርገሽ ሁለት ሚስማር አዘሽ ጠብቂ ይላል። መጣ ጫት አዘዝክልኝ ሚስማር። እኔ የምፈራው ደግሞ ሺሻም እንዳያጨስ ነው። እዘዝለት፣ እዘዝለት፣ ሺሻም እዘዝለት። ያጨሳል፣ ዛሬ ያጨሳል፣ ያስታውቃል፣ ያስታውቃል። ገብቷል። ሊሆን አታየውም እንዴ? በቃ ያን ነገርም ጨምሪበት አፈነዳጁ። እኔ የምፈራው ደግሞ ማለት ነው ይኸውልህ አሁን ከኪሱ ማለት ነው የጨብሲ ብሎ 500 ብር እንዳይሰጥም በጣም እየፈራው ነው። ከኪሱ በቃ እንዳይሰጠን በጣም እየፈራው ነው። አረ እንዳትሰጥም በእናትህ አባዬ በጣም እየፈራው ነው፣ እንዳትሰጥኝ። ምን አላት? እኔም በጣም እየፈራው ነው እንዳልሰጥህ በጣም ፈራው። ደግሞ ምግብ ምናምንም ደግሞ አቁም። ያው ምግብ መብላት ራስን መጉዳት ነው። አቁም በቃ አትብላ ምግብ። ራሴ እንዳልጎዳ አልብላ ምግብ። ሰው ከንቱ ፍየል ጠንካራ። አሁን እኮ ቆሞ ሲሄዱ አይቻቸዋለሁ። ምን ምን በአንዴ እንደዚህ እንደገደላቸው ነው የማላውቀው። አይ።
ሰላም ነው፣ ሰላም ነው። ስለ አንዳንድ ነገሮች እንድናወራ ፈልጌ ነው። እንግዲህ 18 ዓመት ሞልቷል እና የጉርምስና ለውጦችንም እያየህ ነው እና ያንን ተከትለው ስለሚመጡ ስሜቶች እንድናወራ ፈልጌ ነው። እሺ ያው እንግዲህ እየጎረመስክ ስትመጣ ወንድና ሴት አሉ እና ወንድና ሴት በጣም ይዋደዳሉ እና በጣም ሲዋደዱ ይቀራረባሉ እና በጣም ማለት መዋደድም አይጠበቅባቸውም። ያው ዝም ብሎ ከተመቻቹ ይበቃል። ስለዚህ በጣም ይቀራረባሉ። ከዛ ከተቀራረቡ በኋላ እንትን እንዴት ላስረዳ? እንደዚህ ነው፣ እንደዚህ ነገር ነው አይደል?
ግብረ ስጋ? አዎ። እና በዛ ሰዓት ልጅ ይወለዳል። ለመድኃኒት አይጠቀሙ ማለት ለምን የእርግዝና መከላከያ አይጠቀሙ? ምንድን ነው አታውቅም? እሺ ናቸው እንዴ ነፍ እኮ መድኃኒት አለ። ይኸውልህ እዚህ ጋር አሁን የ72 ሰዓት ይባላል። ያሁን ከግንኙነት በፊትም በኋላም ሊዋጥ ይችላል። እዚህ ጋር ሁሉ የምታያቸው መድኃኒቶች ናቸው እና በጣም አስተማማኞች ናቸው። እና 16 ልጅ እስከወልድ ጠብቀህ ነው የምነግርህ። የመጨረሻ ልጅህ እኮ ነው። አሃ ግን እርግጠኛ ነኝ ይሰራል? አዎ ማለት 100% እኔም በጣም ብዙ ጊዜ ተጠቅሜበታለሁ፣ ይሰራል።
Sometimes I like to turn on movies that are in Spanish, and then my kids look at me all confused and wonder why they can't understand it. And I say, well, I don't know why, but you're probably just tired and you need to take a nap. And then when they wake up from their nap, I take the same movie and put it in English, and they think that they're all better.
I can't. I can't.
ስማ።
ምንድን ነው?
እስቲ አንድ 400 ብር አበድረኝ።
ለአንተ የኔን ገንዘብ ነገ ሚሊዮነር ትሆናለህ ብባል ማለት ነው አንድ ብር አልሰጠም። ለአንተ በሞት ይሻለኝ ችፊት።
አባይ፣ አንድ 400 ብር እስቲ ፈልጊያት ነበር፣ ታበድረኛለህ ወይስ እንዲህ በመልካም ፈቃድ?
400 ብር? ትናንትና ቲክቶክ ላይ ምን አየሁ መሰለህ? አንድ የተባረከ የተቀደሰ ልጅ ምን ብሎ ለቀቀ መሰለህ? ኑሮ በዚህ ውድነት ከቀጠለ አለ፣ ጠዋት ተነስቼ ቁርሴን walk እበላለሁ፣ ምሳዬን ደግሞ አሳዛኝ ነገር post አድርጌ የሰው አንጀት እበላለሁ፣ መክሰሴን ደግሞ ቡዳ ሆኜ ሰው እበላለሁ አለ። በስመ አብ ወልድ። እራቴን ደግሞ ያው ስለሚደክመኝ faint እበላለሁ አለ። ያው ትንሽ ከቆየ ከራቡ ደግሞ ያው ቁማር መብላት አይቀርም እና እባክህ እባክህ ልጅ ተወኝ። Wagwan አባዬ wagwan። የምኗን ዋጋ? አረ ጃማይካኛ wagwan። የሳይ አንተ ጥርሳችን የነቀልበት እኮ ነው ጃማይካኛ ልታወራ ነው። የሳይ ማን እኔ ራሱ ራሴን ከፍሎ አሞኝ በሱ ገንዘብ ነው እየተዝናና ያለሁት አባዬ። ስላሲያ።
ስሚ አንቺ፣ ነይ እስኪ ሻማ አምጪ።
ሸነ ነው ምን እያለ ነው ልጅ?
ኧረ አያውቅም መሰለኝ ስለ አንቺ በያውን ነገር በዩ።
አልሰማም ነው ስለ
እባክህ ተናገር አሁን ወሬ አታብዛ።
ስለ እኔ አታውቅም እንዴ?
ማን አንተ?
ሳንታ ስለቱ ጠቅነው ውበቱ የኮየው ካባ ነኛ። ምን ይሼ?
ኧረ እባክህ fresh ነህ አንተ።
ከጀብዶቼ ልንገረው እንዴ? ሸነ ነው።
ኧረ ይነገረው።
ይነገረው።
አሬ fresh ነው። ምን?
የእንጀራ አባቴን አንገቱን ጠቅ ነው ማለት ነው። ስለ እኔ ነው ምጭው ያልሰማህም እዚህ?
ማ? ኧረ መቼም አታደርግም።
ስለ ቺኳ እንዲህ እትት ምናምን ምናምን ነገር ወዬ ምናምን ምንም አልሰማህም?
እ?
ኧረ ሸና ነው ይነገሩ ልጅ ትቀጥልለት።
Fresh ነው።
ንገሩ።
ስድስቱን ነው የምልህ። ፖሊሶቹን አላ ወይ አይላቸውም።
ማታ የገቡትን?
ማታ።
እየሰማኸው ነው። ቀጣይ አንድ ጨምርለት።
ያ የጥቁሩ ልጅ አላ ግብዳውን ተሸክሞት አልሮጠም።
እየሰማኸው ነው።
ትችላለህ አንተ።
ሸነ ነው የልጅ ይወሰንበት እንዴ? ይወጋ እንዴ?
ይወጋ ነው ነው የምልህ።
ይገደል ነው።
አረ ይገደል።
ትገደላለህ ማለት ነው።
ቀድሜ ነው ሸክም አደረገ።
አባቴን ትገደላለህ።
ፎቶ እንነሳ እማማ ዝናሽ። አሁንም ሳቂ።
እኔ ጥርስ የለኝም፣ በከንፈሬ ልሳቅ።
በደንብ ሳቁ። ያው በከንፈር።
ያው።
ከእንደገና አንድ ሁለት ሶስት።
ለአንተ ያልሆነ ሳቁ ለማን ሊሆን ነው?
እና
ደስም ቢል ደስም ባይል መንከትከት ነው እንጂ ለአንተ ያልሆነ ሳቅ ለማን ሊሆን ነው?
እውነት ነው፣ እውነት ነው፣ እውነት ነው። አሁን አብረን እንስቃለን። እኔም አብሬዎት ነው የምስቀው። ተዘጋጁ። ሶስት፣ አንድ ሁለት ሶስት ስል አንድ ላይ እንስቃለን።
ምን ይከፈልበታል? ለሳኩበት?
እንዴ እኔ ልጆት አይደለሁ?
ምን ይከፈልበታል?
ምንም አይከፈልም።
በነፃ።
አዎ።
እየተንካካው ስስቅ የቆሰለው ሰውነት ያመኛል።
እሺ እኔ አብሬ አብሬ አይ መጨረሻ አንድ ጊዜ ብቻ።
ነው ምን ነው ብያለሁ። ለምን?
ሰላም ይህንን የማደርገው እኔና ልጄ በረሃብ ልንሞት ስለሆነ ነው።
ሰላም።
ይህንን ቪዲዮ እያየኸው ከሆነ በምታምነው አምላክ እሺ በለኝና አንተን አግቼ ከቤተሰቦች ገንዘብ ልጠይቅ። አመሰግናለሁ።
ኦ፣ ሊያግቱ ይፈልገው ነው። አዎ፣ አመሰግናለሁ። ይቅርብኝ። አይ አልፈልግም። ኧረ እባክዎትን። ቆይ ልጅ ያለኝ አላሉም እንዴ? አይጦሮት? ታዲያ ለምን አዲሱን የብርታት ፎሬክስ ኮርስ ሁለታችሁም አትማሩ? ምንድነው? በአጭር ጊዜ ውስጥ ስለ forex trading ተምራችሁ ብዙ ብር ማግኘት ትችላላችሁ። እንዴት? ብርታት ፎሬክስ በብዙ ዓመት ልምድ ባላቸው አሰልጣኞቹ በአጭር ጊዜ ውስጥ ከጀማሪ ወደ ጎበዝ trader ይቀይሯችኋል። ስልጠናው ደግሞ ኦንላይን በመሆኑ የትም ሳትንቀሳቀሱ ቤታችሁ መማር ትችላላችሁ። እንዲሁም መማር ብቻ ሳይሆን እዛው አብራችሁ እየተማራችሁ ገንዘብ ትሰራላችሁ። በመጨረሻም ጥሩ ውጤት ካመጣችሁ እስከ 120 ሺህ ብር ድረስ ሽልማት ይኖራችኋል። እና ይህን ማግኛቸው በመጀመሪያም ስለ ስልጠናው በቂ መረጃ እንድታገኙ ብርታት ፎሬክስ የሚለውን ከ55 ሺህ በላይ ተከታይ ያለውን የቴሌግራም ቻናል ላይ በመሄድ pin የተደረገውን ቪዲዮ ተመልከቱ። ቀጥሎም ለመመዝገብ ስታስቡ ከቪዲዮ በታች ያለውን username በመጠቀም መመዝገብ ትችላላችሁ። እንዲሁም በዚህ ሳምንት እስከ ሚያዝያ 26 ድረስ ለሚመዘገቡ ታላቅ ቅናሽ ተደርጎላችኋል። ተባረክ አቦ፣ አመሰግናለሁ። ችግር
ሰላም ነው ሹፌር?
ሰላም ነው።
አስይዤ ነውና ይኸውልህ እንደዚህ ያሰምርልሃለሁ፣ እንደዚህ እየቆምልሃለሁ። እየሮጥክ መጣ በመኪና ግጭት ታደርገኛለሽ።
ግጨኝ። አሬ ምን አሬ የሚገጭ ነገር ይግጭ። ይሄ በሽተኛ ነው እንዴ? አረ ስንት አይነት ሰው ነው ያለው። ፊቱ ምን ያህላል ደግሞ እኮ ሂድ ወደዛ በእናትህ ሲያስ
ግብዳ ነው። ይኸውልህ በቃ ሀሳብ ይቀይራሉ። እንደዚህ ልልሃለሁ፣ ሾለክ ብለህ አልፋለህ።
የሚሾልክ ነገር ይሽለክብኝ። ሂድ እዛ ሂድ። ሄዳለው ሀረር ባቡር ተሻግሬ። አባዬ ሰላም ነህ?
ሰላም ነው።
እንዴት ነህ?
አለሁ።
ወስደህ አሳድገኝ እስኪ።
ማንን?
ኑሮ ጠናብኝ። ወስደህ አሳድገኝ በእናትህ።
ትልቅ ሰው እኮ ነህ፣ ጺም አብቅልሃል።
አሬ እቺ አይተህ ነው፣ እቺ በድሎት የወጣች ነች እኮ። 12 ዓመቴ ነው ገና ነኝ።
ማ?
የ12 ዓመት ልጅ ነኝ። ቤተሰቦቼ እንደ ደላኝ ሲያውቁ ከቤት አስወጡ።
በምን ምክንያት? እሺ አሁን ተናገር እስቲ።
ትንሽ ሆዴ ያስቸገራቸው በጣም እበላለሁ። መሶቡ ላይ ወጣ አድርጌ ነው የምበላው ስበላ።
አይ
ምን ነው?
ፌስታሉ ምንድን ነው?
ፌስታሉ ትንሽ ይርበኛል ነገርኩህ። እንደሚርበኝ ነግሬህ። እንትን ነው ዳቦ በሙዝ ይዤ ነው የምዞረው። ትንሽ ሲርበኝ መረጋጊያ ዳቦ በሙዝ ካልበላው ትንሽ ይከብደኛል። እንደዚህ ዳቦ በሙዝ እበላለሁ።
ወንድሜ እንትን ሀሳቤን ቀይሬያለሁ።
ምን?
እቤት እህቶች አሉኝ ተምረው ትልቅ ቦታ መድረስ የሚፈልጉ።
እኔም መማር ፈልጋለሁ።
ማ?
እኔ።
አንተ?
እህትህ ጋር ምን አገናኙ ሙዝ በዳቦ? ምን ችግር አለ?
ተምረው ሰው እንሆናለን ያሉ ናቸው።
ኧረ በእናትህ ፈጣሪ የማይወደው ነገር አታርግ። አንዴ ቃል ገባልኝ። እኔ ደስ ብሎኝ እኮ ነው። ኧረ አሳድገኝ።
እንዴ አንተ ስም ማን ነው?
ምን ችግር ምንድን ነው?
ቆይ አንተ
እኔ ኤልያስ ነኝ።
ኤልያስ ነህ አይደል?
ኤልያስ ነኝ። ኤልያስ ነኝ።
ኤልያስ ወደ ቤተሰቦች ተመለስ።
እሺ አይሉም ወዲህ ቸገራቸው። ምንድን አንተ ምንድን ደህና ነህ? ደህና ነህ? እኔም እኮ ደህና ነኝ። አንድ ላይ ወይ አግዝሃለሁ በስራ የቀን ስራም እችላለሁ። ምንድን ነው?
ኧረ በያ ምን ሆነሻል? እኔ ልፍታ ካልኩ እፈታለሁ ደብልሽ ሶስት ምናምን ወፍ ሶስት ምናምን ማለት ነው ወፍ ነው የምልሽ። እንደዚህ ውስዋስ ምናምን ወፍ እንዲህ ምን ሆነሻል አንቺ? ልፍታ ካልኩ ነው እፈታለሁ። አሁን ልፍታ በያ።
ሰላም champ፣ እንዴት ነህ? እማዬ ለማኝ ገባ። አይዞህ አስደንግጥ። ይኸውልህ አንተ ማለት እኔ ነኝ። ከ2016 ነው በ time travel የመጣሁት። ማለት ልቀፍለኝ? አረ 5 ብር ትሰጠኛለህ፣ ግን እኔ ልመክርህ ነው የመጣሁት። የምን ምክር? ያው ስራህ ላይ እንዴት ስኬታማ እንደምትሆን፣ ቤተሰብ እንዴት እንደምትመሰርት፣ በህይወትህ እንዴት ደስተኛ እንደምትሆን ልመክርህ ነው የመጣሁት። እናንተ ስራ ላይ ስኬታማ ነህ? አይደለሁም። ግን እሺ፣ ፍቅረኛ ሳለህ? የለኝም። እሺ፣ በህይወትስ ደስተኛ ነህ? አይደለሁም። እና ምን አባት መክረኛለህ? ጥናዣ ሜዳ ልጅ አትስደበኝ። እናትህ አፍር ትብላ፣ ያንተ ትብላ፣ ያንተ ትብላ፣ ያንተ ምን እያደረግን ነው? የሁለታችንም እናት እኮ አንድ ነች። ትሰማለህ? እኔ እንደዚህ ሆኜ አልኖርም።
አባባ ገና? አዎ ልጄ፣ እንዴት ነህልኝ? የእውነት እርሶ ኖት? አዎ ልጄ። በጣም ነው የምወዶት። ምን ሊሰሩ መጡ? የገና ስጦታ ይዤ ለመጥቼ ነው። እኔ አላምንም፣ ግን እኮ ገና አልፏል። ያው ቢሆንም ደስ ሲል። ቆይ ሚስት ያላየችሁት መሰለኝ። የት ነው አልጋ ላይ ጥለኸኝ የምትሄድ? ባሌ መጣህ እንዴ? እንዴ አባባ ገና ሰላም። ምንድን ነው? ልጅ ስጦታ ልስጥ ብዬ ነው። ያው ስጦታ አላልኩም፣ ይቅርታ።
ጓደኛዬንም ይዣት ልምጣ፣ አንቺም ቅሪ። ብሩን ከዛፍ ላይ መቀነጥስ ሆኖ እንዴ ይመስልሽ? እንዲህ ከራባችሁ ለምን ድግስ እየፈለጋችሁ አትበሉ? ጓደኛዬንም ይዣት ልምጣ። ቤተ ክርስቲያን ይዘሻት ሂጂ። ጸበል ተረጩ፣ በጸበል ሂድ። ኳስ ስለሌለ ደብሮኝ ነው አንቺን ራሱ ማገኘ። ይዘሻት መምጣት ነው የምፈልጊው? ለምን እሷ ይዛሽ ሂዳለች አይደል?
አብሮ አደጌ ነው።
አብሮ አደጌ ነው።
አዎ።
ተሰጥኦ እንዳለ መቼ ነው ያወቅከው? አይደል?
ስድስተኛው እድሜ ላይ ነው።
6 ዓመት እያለ?
እንደው አይደለም ማለትም እችላለሁ። በእናቴ ሆድ ውስጥ ሆኜም የነንዋይን እየሰማሁት ነበር።
Hi, my friend.
አዎ።
ሆድ ውስጥ ሆነህ ነው መስማት የጀመርከው?
አዎ።
እንዴት ነው፣ እንዴት ታስታውሰዋለህ? እየሰማ መሆኑ?
አዎ።
ትለይ ነበር?
አዎ፣ ያኔ እንትና ማን የነ ንዋይ ደበበ ወንዝ ያፈራሽ ምናምን እሱን የሰማሁት።
እናት ሆድ ውስጥ ሆነህ?
አዎ።
እስቲ አንጎራጉርልን። አሁን እናት ሆድ ውስጥ ሆነህ ስትሰማ እንዴት ነበረ? እስቲ።
ጀማህናይ ናይ ጀማህናይ ናይ ጀማህናይ ናይ ጀማህናይ ናይ ጀማህናይ ናይ ጀማህናይ ናይ፣ የመውደድ ነገር ብሰማ ኮራ፣ የመውደድ ነገር ብሰማ ኮራ፣ ተሽከረከሩ ጓሮ ለጓሮ፣ ልጆቹን ይዞ ጓሮ ለጓሮ፣ ኖይ ጀማህናይ ኖይ። በራሴ ድምፅ ነው።
በራስህ ድምፅ ነው።
አዎ።
በራስህ ቅላጼ ነው።
የኤፍሬም ደግሞ የፍቅር ቅጣት አልኩት፣ የመውደድ ቅጣት አልኩት፣ የሆዴን በሆዴ ያንጀቴን ባንጀቴ ልጠይቅሽ ኮይነ ልጠይቅሽ እቴ የፍቅር ማቤት አይ የፍቅር ማቤት፣ የሆዴን በሆዴ ያንጀቴን ባንጀቴ ልጠይቅሽ ኮይነ ልጠይቅሽ እቴ የፍቅር ማቤት አይ የፍቅር ማቤት።
በጣም
ኦሆ ኦሆ።
ስለዚህ ከእናቴ ሆድ ውስጥ ጀምሮ ነው ሙዚቃን እየሰማሁ ያደግኩት።
አዎ።
በጣም አሪፍ። እሺ፣ ከዚህ በኋላ እቅዳችሁ ምንድን ነው? ምን ለመስራት ነው? ህዝብስ በምን ይጠብቃችሁ?